በእንግሊዝ ፕሪሚየር ሊግ አስቶን ቪላና ሊቨርፑል ጨዋታቸውን አከናውነው ነበረ። በተለይ ትናንትና የብዙ የአርሰናል ደጋፊዎች የሊቨርፑልን ማሸነፍ ሲጠብቁት ነበረ። በእርግጥ ቡድናቸው አልተጫወተም። ነገር ግን በቀጥታ ከዛሬው ጨዋታ ጋር ትስስር ያለው ጨዋታ ነበረ። ጨዋታው 3-3 በሆነ ውጤት ተጠናቋል። ከሊቨርፑል ጋር በተያያዘ አስቀድሞ በእንግሊዝ ፕሪሚየር ሊግ ታሪክ ሁለተኛዋ ፈጣኗ በራስ ላይ የተቆጠረች ግብ ነበረች። Own goal የኤሚ ማርቲኔዝ በሊቨርፑል ሲያስቆጥር ሁለተኛው ደቂቃ ላይ የአስቶን ቪላው ግብ ጠባቂ በራሱ ግብ ላይ ነበር እያስቆጠረው። በዚህም በእንግሊዝ ፕሪሚየር ሊግ ታሪክ ሁለተኛው ፈጣኗ በራስ ላይ የተቆጠረች ግብ ሆና ተመዝግባለች። ከዛ በኋላ ግን ዩሪ ቲለማንስ የቀድሞ የሌስተር አማካኝ 12ኛው ደቂቃ ላይ አስቶን ቪላን አቻ አደረገ። በተደጋጋሚ እንግዲህ ኳሶች በቫርም የተሻሩበት ጨዋታ ነበረ። የገቡ ግቦችን በእንደዚህ አይነት ብዙ ድራማዊ ክስተቶች የነበሩበት ጨዋታ ነው። ምንም እንኳን 3-3 ቢጠናቀቅም ኮዲ ጋክፖ እንዲሁም ደግሞ ጀረል ኳንሳ ግቦችን አስቆጥረው 3-1 በሆነ ውጤት ሊቨርፑል ጨዋታውን እየመራ 86ኛው ደቂቃ ደርሶ ነበረ። ነገር ግን ዱራን በ86ኛውና 88ኛው ደቂቃ ላይ በ3 ደቂቃዎች ልዩነት ያስቆጥራቸው ሁለት ግቦች እንግዲህ ጆን ዱራን በጨዋታው ላይ ለአስቶን ቪላ በአውሮፓ ቻምፒየንስ ሊግ አሁንም ሰፊ እድል እንዲኖረው በአውሮፓ ቻምፒየንስ ሊግ ላይ መሳተፍ እድሉንም ያሰፋ ውጤትን አስመዝግቧል። በዚህም ጨዋታው 3-3 መጠናቀቁን ተከትሎ አስቶን ቪላ ነጥቡን 68 ማድረስ ችሏል። ከቶተንሃም ሆትስፐር ጋር የ5 ነጥብ ልዩነት አለው። በእርግጥ ቶትናም ሆትስፐር ቀሪ ሁለት ጨዋታዎች አሉት የመጨረሻውን 38ኛ ሳምንት መርሃ ግብር ጨምሮ። ከዛ ውጭ ግን ለአስቶን ቪላ የመጨረሻው 38ኛ ሳምንት መርሃ ግብር ብቻ ነው የሚጠብቀው። ስለዚህ በመጨረሻው ሳምንት የሚሸነፍ ከሆነና ቶትናም ቀሪ ሁለት ጨዋታዎችን ማሸነፍ የሚችል ከሆነ እንግዲህ በሁለቱ ቡድኖች መካከል ያለው የነጥብ ልዩነትን ቶትናም በልጦ አሁንም የአውሮፓ ቻምፒየንስ ሊግ ቦታ ላይ የመሳተፍ በሚቀጥለው የውድድር ዘመን እድሉን ያሰፋል። ወደ በኋላ ላይ እንግዲህ ከዛሬው ጨዋታ ጋር ስንመለስበት በስፋት የምንመለከተው ጨዋታ ነው። በትናንትናው ጨዋታ ላይ ግን በሊቨርፑል በኩል በጣም ጥሩ ጨዋታ ያሳዩን በሁለቱም ቡድኖች መካከል የኡናይ ኤምሬን ቡድን በተለይ የተሸነፈ ይመስል ነበር። ነገር ግን ወደ ኋላ ላይ አገግሞ በጣም ጥሩ ሲንቀሳቀስም ተመልክተነዋል። ከቡድኑ ጋር በተያያዘ ፉክክሩ በጣም ጥሩ እንደነበረ ማንሳት ይቻላል። ኮዲ ጋክፖ ለሊቨርፑል ሁለተኛ ግብ ያስቆጠረ ተጫዋች ነው ትናንትና። በዚህም እንግዲህ በሊቨርፑል ሁለተኛ ግብ ላይ ሲያስቆጠር አስቶን ቪላን 2-1 በመሩበት ሰዓት ላይ ዘንድሮ በፕሪሚየር ሊግ የተቆጠረ 1196ኛ ግብ ሆኖ ተመዝግቧል። እንግዲህ በፕሪሚየር ሊጉ ዘንድሮ በርከት ያሉ ግቦች እየተቆጠሩ ይገኛሉ። እስካሁን 1992/93 የውድድር ዘመን በፕሪሚየር ሊጉ ታሪክ ብዙ ግብ የተቆጠረበት የውድድር ዘመን ነው። 1222 ግቦች ተቆጥሮበት ነበረ በዛ የውድድር ዘመን። አሁን ደግሞ ያንን ግብ የመቀራረብ እድሎች አሉት። የመጨረሻ ሳምንት ጨዋታዎች አሉ። ከዛ በተጨማሪ ዛሬም ነገም የሚደረጉ ተከታታይ የተስተካካይ መርሃ ግብሮች አሉ። ስለዚህ በእነዚህ ጨዋታዎች ላይ ተጨማሪ ግቦችን ልንመለከት የምንችልበት እድል አለ። የሪከርድም የሚሻሻል ከሆነ ምናልባት እንመለከተዋለን። በስፔን ላሊጋ የተደረገ ጨዋታ ነበረ። ባርሰሎናና ሪያል ሶሴዳድ ያደረጉት ጨዋታ ባርሰሎና ማሸነፍ ችሏል። በዚህም 2-0 ነው ያሸነፈው። ያማል 40ኛው ደቂቃ ላይ በጣም ቆንጆ ግብ ነው ያስቆጠረው። ከዛ በተጨማሪ ራፊና 93ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ ባርሰሎና 2-0 በሆነ ውጤት ማሸነፍ ችሏል። ራፊና ትናንትና ፍጹም ቅጣት ምቷን ካስቆጠረ በኋላ እንግዲህ መለያውን ከፍ አድርጎ አንድ ጽሁፍ አሳይቶ ነበረ። ይህም በብራዚል ከሰሞኑ እንግዲህ በጎርፍ አደጋ ብዙዎች ጉዳት ሲደርስባቸው ነበር። እነሱን እያሰበ ነበር፣ ለእነሱን ድጋፍ እየሰጠ ነበረ። በመለያው ላይ ያሳየው ጽሁፍ በትናንትናው የባርሴሎና ድል ላይ ባርሴሎና በዚህም ሁለተኛ ደረጃን ተረክቧል ከዢሮና በ76 ነጥቦች እንግዲህ ሁለተኛ ደረጃን መያዝ ችሏል። በእርግጥ ሪያል ማድሪድ በ90 ነጥቦች ገና ከወዲሁ ሶስት ጨዋታዎች እየቀሩ የስፔን ላሊጋን ማሸነፉን ማረጋገጡ ይታወቃል። አሁን ባርሰሎናም ዢሮናም በአውሮፓ ቻምፒየንስ ሊግ መሳተፋቸውን አረጋግጧል። ሌሎች የሚቀሩ ቡድኖች አሉ። አትሌቲኮ ማድሪድ እንዲሁም ደግሞ አትሌቲክ ቢልባኦ እየተሳተፉ ይገኛሉ። የመጨረሻ የአውሮፓ ቻምፒየንስ ሊግ ቦታን ይዞ ለማጠናቀቅ ፉክክሩ አለ። በእርግጥ አትሌቲኮ ማድሪድ ሰፊ እድል ያለው ቡድን ይመስላል። በቀጣይም የሚጠበቅ ነው የሚሆነው። ትናንትና በጣሊያን ሴሪያ ሁለት ጨዋታዎች ተደርገው ነበረ። በተለይ ለዩዲኒዜ በጣም ወሳኝ ጨዋታ ነበረ ትናንትና የተደረገው። በሴሪያው ላይ 2-0 በሆነ ውጤት ሌቼን አሸንፏል። በዚህ ምክንያት ከወራጅ ቀጠና ነጥቡን እንግዲህ በአንድ ከፍ አድርጎ መቀመጥ የቻለበትን ውጤት ማስመዝገብ ችሏል። 33 ነጥቦች አሉት። ወራጅ ቀጠና ላይ ካለው ኢምፖሊ ጀምሮ ፍሮዞኔን እንዲሁም ካግሊያሪን ስንመለከት ካግሊያሪም እንደ ዩዲኒዜ 33 ነጥቦች ነው ያሉት። ሁለቱ ቡድኖች ግን ኢምፖሊና ፍሮዞኔ 32 32 ነጥቦችን ይዘው የተቀመጡ ቡድኖች ናቸው። ስለዚህ ዩዲኒዜ የመጨረሻ ጨዋታዎች አሉ። ቀጣዩ ሁለት ጨዋታዎች፣ በእነዚህ ጨዋታዎች ላይ ነጥቦችን ሰብስቦ በሊጉ ላይ ለመቆየት እንግዲህ የፋቢዮ ካናቫሮ ቡድን በቅርብ ቀናት ነው እንግዲህ የቀድሞው የባሎንዶር አሸናፊ የጣሊያን ብሔራዊ ቡድን እንግዲህ በአምበልነት የመራ ትልቅ ተጫዋች ነው። እንግዲህ ከተረከበው በኋላ ጥሩ እየተሻሻለ የሚገኝ ቡድን እየተመለከትን የምንገኘው በዩዲኒዜ። በቀጣይ ግን በውድድር ዓመቱ የመጨረሻ ጨዋታዎች ላይ ቡድኑን ማቆየት ይጠበቅበታል። ፊዮሬንቲና ሞንዛን ገጥሞ ነበረ። በሌላ ጨዋታ 2-1 በሆነ ውጤት ፊዮሬንቲና ማሸነፍ ችሏል። በዚህም ደረጃውንም ማሻሻል የቻለበትን ውጤት ነው ያስመዘገበው። 53 ነጥቦችን ይዞ በ35 ጨዋታዎች ስምንተኛ ደረጃ ላይ መቀመጥ ችሏል። ስለዚህ በቀጣይም የአንድ ተስተካካይ መርሃ ግብር አለው። ከላዚዮ ጋር ያለውን የነጥብ ልዩነት ይህንን ጨዋታ ማሸነፍ የሚችል ከሆነ ማሻሻል የሚችልበት እድል አለ። ዛሬ ወደሚደረገው ጨዋታ እንለፍ። ብዙዎችም በትኩረት የሚጠብቁት ጨዋታ ነው። በእንግሊዝ ፕሪሚየር ሊግ ቶትናም ሆትስፐር ከማንቸስተር ሲቲ የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ በቶትናም ሆትስፐር ስቴዲየም የሚደረግ ተጠባቂ መርሃ ግብር ነው። ከጨዋታው ጋር በተያያዘ ብዙ የሚነሱ ነጥቦች አሉ። ፔፕ ጋርዲዮላ ወደ በቅርብ ነው የቶትናም ሆትስፐር አዲሱ ስቴዲየም የተመረቀው። በዚህ ስቴዲየም ላይ ያለፉትን ስድስት ጨዋታዎች አድርጎ አንድ ጊዜ ብቻ ነው ያሸነፈው። ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግ ደግሞ አንድም ጊዜ ወደዚህ ስቴዲየም ሄዶ ማሸነፍ አልቻለም። ፔፕ ጋርዲዮላም በዚህ ስቴዲየም አንቶኒዮ ኮንቴ፣ ጆዜ ሞሪኒዮ፣ ኑኖ ኤስፒሪቶ ሳንቶ ከዛ በተጨማሪ ማውሪሲዮ ፖቼቲኖም ጭምር አሸንፎታል። ስለዚህ አሁን አንጅ ፖስቴኮግሉ ዛሬ ቶትናምን ይዘው ማሸነፍ የሚችሉ ከሆነ አምስተኛው የቶትናም አሰልጣኝ መሆን ይችላሉ። ይህንን ማድረግ የቻሉ። ከዛ ውጪ ታሪክ ለመስራት ነው ማንቸስተር ሲቲ ዛሬ የሚጫወተው ብሏል ፔፕ ጋርዲዮላ። በአንጻሩ ደግሞ የቶትናሙ አሰልጣኝ አንጄ ፖስቴኮግሉ የሰጡት አስተያየት አለ። ለምሳሌ ኦንላይን ላይ ብንጠይቅ፣ መጠይቆችን ብናስቀምጥ ከ99% በላይ የቶትናም ደጋፊዎች ዛሬ ቡድናቸው ቶትናም ሆትስፐር እንዲሸነፍ ይፈልጋሉ የሚል አስተያየት ሰጥቷል። ነገር ግን ያ እኔ የምቀበለው ጉዳይ አይደለም። ምክንያቱም ማንም ደጋፊ የራሱ ቡድን እንዲሸነፍ ፍላጎት ይኖረዋል ብዬ አላስብም ብሏል። ነገር ግን እንደሳቸው ሀሳብ ነው እንጂ ብዙ የቶትናም ደጋፊዎች በማህበራዊ ትስስር ገጾችም ላይ እንደምንመለከተው በተለይ ወደ እንግሊዝ ያሉ የቶትናም ሆትስፐር ደጋፊዎች ብዙዎቹ ዛሬ ቡድናቸው በማንቸስተር ሲቲ እንዲሸነፍ ይፈልጋሉ። ምክንያቱም የቅርብ ተቀናቃኛቸው አርሰናል፣ የሰሜን ለንደኑ ሌላኛው ክለብ አርሰናል በዋንጫ ፉክክሩ ላይ እድል ያለው ዛሬ ቶትናም ማሸነፍ የሚችል ወይም ደግሞ ማንቸስተር ሲቲ ነጥብ የሚያስጥል ከሆነ ነው። በአቻ ውጤት የሚጠናቀቅም ከሆነ አርሰናል በግብ ክፍያ ሊጉን እየመራ መቀጠል ይችላል። ስለዚህ እነዚህን ጉዳዮች ከተመለከትን ለአርሰናል ጥሩ የሚሆነው የቶትናም ማሸነፍ ወይም ደግሞ የሲቲ ነጥብ መጣል ነው። ስለዚህ በዚህ ጉዳይ ላይ የሰጡት አስተያየት በሁለቱም ቡድኖች በኩል የሚጠበቅ ነው። ከዛ ውጭ ግን የሚነሱ ጉዳዮች አሉ። ፔፕ ጋርዲዮላ አንድ የሰር አሌክስ ፈርጉሰን አባባል አለ። በተለይ ደግሞ የመጨረሻ ውድድር ዘመኑ ጫና ላይ በሚደርሱበት ጊዜ squeaky bum time የሚሉት ጉዳይ አለ። ወይም የውድድር ዓመቱ የዋንጫ ፉክክሩ ላይ ጫና በሚደርስባቸው ሰዓት ላይ ያን ተመሳሳይ ስሜት ውስጥ እኛም እንገኛለን፣ ጫና ውስጥ እንገኛለን ብለዋል። በእርግጥ አርሰናል አንድ ቀሪ ጨዋታ ቀድሞ ማድረጉን ተከትሎ ነጥቡንም ከማንቸስተር ሲቲ በአንድ ከፍ አድርጓል። 85ና 86 ነጥቦች ነው ያሏቸው ሁለቱ ቡድኖች። ስለዚህ በፔፕ ጋርዲዮላ አስተያየት መሰረት እንዲሁ ማንቸስተር ሲቲ ጫና ውስጥ ነው ያለው። በእርግጥም ዛሬ የማያሸነፍ ከሆነ በዋንጫ ፉክክሩ ላይ በአርሰናል ይበለጣል። ፔፕም በግልጽ ያስቀመጠው ጉዳይ ቢኖር ይህን ነው። ዛሬ የማናሸንፍ ከሆነ በትክክልም አርሰናል ዋንጫውን ይበላል፣ አርሰናል ዋንጫውን አሳልፈን እንሰጣለን። ስለዚህ ከዚህ በተቃራኒ መንቀሳቀስ ይኖርብናል፣ ጠንከር ያለ ፉክክር ማድረግ ይኖርብናል በሚል የሰጠው አስተያየት አለ። የዛሬው ጨዋታ ለሚኬል አርቴታም በጣም ወሳኝ ነው። እንደሚታወቀው በአርሰናል በኩል ዋንጫውን ማሸነፍ የሚችል ከሆነ ዘንድሮ 27 ጨዋታዎችን በሊጉ ላይ አሸንፏል። በጣም ጠንካራ ቡድን ነው። በመከላከሉ ረገድ የፕሪሚየር ሊጉ ምርጡን ተከላካይ የያዘው ቡድን ነው። በማጥቃቱም ረገድ በጣም ጥሩ የሚባል ቡድን እንደሆነ እየተመለከትን እንገኛለን። በእንግሊዝ ፕሪሚየር ሊግ ታሪክ በእድሜ ትንሽ ሆነው ወይም ደግሞ በእድሜ ትንሹ የፕሪሚየር ሊጉ አሸናፊ፣ የፕሪሚየር ሊጉን ዋንጫ ማሸነፍ የቻሉት አሰልጣኝ ጆዜ ሞሪኒዮ ናቸው። 2004 2005 የውድድር ዘመን ላይ እንግዲህ 42 ዓመት ከ94 ቀናቸው ነበረ። የሳምንቱ መጨረሻ ላይ ሚኬል አርቴታ 42 ዓመቱ ከ54 ቀኑ ላይ ነው የሚሆነው። ስለዚህ ያን ጊዜ አርሰናል ዛሬ ማንቸስተር ሲቲ ነጥብ ጥሎ ወይም ደግሞ መጨረሻው ቀን ማንቸስተር ሲቲ ነጥብ ጥሎ አርሰናል ዋንጫ የሚበላ ከሆነ ሚኬል አርቴታ ይህንን ሪከርድ ማሻሻል የሚችልበት እድል አለ። በጣም የሚጠበቅም ጉዳይ ነው። በማንቸስተር ሲቲ በኩል ግን ለአራት ተከታታይ ውድድር ዘመናት የእንግሊዝ ፕሪሚየር ሊግን ለማሸነፍ ነው። በእንግሊዝ እግር ኳስ ታሪክ ማንም ቡድን ይህንን አድርጎት አያውቅም። ፔፕ ጋርዲዮላም እንዳነሳው የሰር አሌክስ ፈርጉሰን ቡድን 90ዎቹ ላይ፣ ከዛ በተጨማሪ የሊቨርፑል ቡድን 80ዎቹ ላይ፣ የአብራሞቪችና የጆዜ ቡድንም የቼልሲ ቡድን ይህንን ማድረግ አልቻሉም። የአርሰን ቬንገር አርሰናልም invincible ሆኖ ምንም ሳይሸነፍ ዋንጫውን በውድድር ዓመት 2003 2004 የውድድር ዘመን ላይ ቢያሸንፍ እንኳን ከዚህ በኋላ በእንደዚህ አይነት ደረጃ ለሶስት ተከታታይ ጊዜ ያሸነፈ ቡድን አለ። ነገር ግን አራት ጊዜ የእንግሊዝ ፕሪሚየር ሊግን ማሸነፍ የቻለ አንድም ቡድን የለም። ስለዚህ ያንን ታሪክ ለመስራት ወደ ሜዳ እንገባለን፣ ያንን እያሰብን የምንጫወተው የሚል አስተያየቱንም ሰጥቷል። ከቸልሲ ጋር በተያያዘ ግን የሚነሳው ጉዳይ ቸልሲ፣ አርሰናል፣ ዩናይትድን በተመለከተ ፔፕ ጋርዲዮላ ያነሳቸው ጉዳዮች አሉ። እነዚህ ቡድኖች ባለፉት 5 ዓመታት ከማንቸስተር ሲቲ የበለጠ ገንዘቦችን አውጥተዋል። ስለዚህ እኛ ብቻ ጫና ውስጥ መግባት የለብንም። እነሱ እዚህ ስኬት ላይ መድረስ ነበረባቸው፣ ነገር ግን እዚህ ስኬት ላይ አልደረሱም በሚል እያነሳ ያለ ጉዳይ አለ። ከፔፕ ጋርዲዮላ ጋር በተያያዘ አርሰናል ደጋፊዎች ካይ ሃቨርትዝ የሰጠው አስተያየት ነበረ። በተለይ ማንቸስተር ዩናይትድን በሳምንቱ መጨረሻ ካሸነፉ በኋላ በጉጉት የምንጠብቀው ጨዋታ ነው ወይም በትልቅ ደረጃ ልናሸንፈው የምንጠብቀው፣ የአመቱን አሸናፊነታችንንም ሊያረጋግጥ የሚችል ጨዋታ ነው። ስለዚህ በዚህ ጨዋታ ላይ የቶትናም ሆትስፐር ቀንደኛ ደጋፊ ነኝ ብሎ ተናግሮ ነበረ። ስለዚህ አሁንም ማንቸስተር ሲቲ እንዳያሸንፍ ቶትናም ሆትስፐር ነጥብ ማስጣል ይጠበቅበታል። በቀጣይም የሚጠበቅ ነው። በተለይ ደግሞ ትናንትና አስቶን ቪላ ነጥብ መጣሉ የዛሬውን ጨዋታ ትርጉም የሰጠው ሆኗል። ምክንያቱም ደግሞ በቶትናም ሆትስፐር በኩል አሁንም የአውሮፓ ቻምፒየንስ ሊግ ቦታን ይዞ ለማጠናቀቅ እድሎችን ለመሞከር ዛሬ ጨዋታውን ማሸነፍ፣ ከዛ በተጨማሪ የመጨረሻ የ38ኛ መርሃ ግብሩን ጨዋታ ማሸነፍ ይጠበቅበታል። በእንደዚህ አይነት መልኩ ከተመለከትነው ብዙ ትርጉም የሚሰጥ ጨዋታ እንደሚሆን ይጠበቃል። ምሽት 4 ሰዓት ላይ በቶተንሃም ሆትስፐር ስቴዲየም የሚደረግ ጨዋታ ነው። ለፔፕ ጋርዲዮላም፣ ለሚኬል አርቴታም፣ ለአርሰናልም ለቶትናምም ብዙ ትርጉም ያለው ጨዋታ ነው፣ ይጠበቃል። በስፔን ላሊጋ ዛሬ የሚደረጉ ጨዋታዎች አሉ። ምሽት 2 ሰዓት ከ30 ሲል ኦሳሱናና ማዮርካ ጨዋታቸውን ያከናውናሉ። ላሊጋውን አስቀድሞ ማሸነፉን ያረጋገጠው ሪያል ማድሪድ ዲፖርቲቮ አላቬስን የሚገጥምበት ጨዋታ ምሽት 4 ሰዓት ከ30 ሲል ይደረጋል። በካርሎ አንቸሎቲ በኩል የሰጡት አስተያየት አለ። ለአውሮፓ ቻምፒየንስ ሊግ ፍጻሜ አልፈዋል። ከዶርትመንድ ጋር የሚያደርጉት ጨዋታ ይጠበቃል። በዚህ ጉዳይ ላይ የሰጡት አስተያየት ምንድን ነው? ቀሪ የላሊጋ ጨዋታዎችን እንደ መዘጋጃ ጨዋታዎች፣ እንደ ወዳጅነት ጨዋታ ባይመለከቱትም ለአውሮፓ ቻምፒየንስ ሊግ እንደ መዘጋጃ እንጠቀምበታለን ብሏል። ምክንያቱም ምንም ያን ያክል ጫና አይኖርባቸውም፣ ላሊጋውን ማሸነፋቸውን አረጋግጧል። ስለዚህ በቀሪ ጨዋታዎች ላይ ሪያል ማድሪድን ለአውሮፓ ቻምፒየንስ ሊጉ የዶርትመንድ ጨዋታ እያዘጋጁ እንደሚቆዩ ተናግሯል። ዢሮና በዛሬው ምሽት ቪያሪያልን ምሽት 5 ሰዓት ላይ የሚገጥምበት